በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሁለተኛ ሳሙኤል ምዕራፍ 11። እንዲህም ሆነ በዓመቱ መጨረሻ ነገሥታት ወደ ሰልፍ በሚወጡበት ጊዜ ዳዊት ኢዮአብን ከእርሱም ጋር አገልጋዮችን እስራኤልንም ሁሉ ሰደደ። የአሞንንም ልጆች አጠፉ፣ አራቦትንም ከበቡ። ዳዊት ግን በኢየሩሳሌም ቀርቶ ነበር። እንዲህም ሆነ ወደ ማታ ጊዜ ዳዊት ከምንጣፉ ተነሳ፣ በንጉሥም ቤት በሰገነት ላይ ተመላለሰ። በሰገነቱም ሳለ አንዲት ሴት ስትታጠብ አየ። ሴቲቱም እጅግ የተዋበች መልከ መልካም ነበረች። ዳዊትም ልኮ ስለ ሴቲቱ ጠየቀ። አንድ ሰውም የኤልያብ ልጅ የኬጢያዊው የኦርዮ ሚስት ቤርሳቤህ አይደለችምን? አለው። ዳዊትም መልእክተኞችን ልኮ አስመጣት። ወደ እርሱም ገባች። ከርኩሰቷም ነጽታ ነበርና ከእርሷ ጋር ተኛ። ወደ ቤቷም ተመለሰች። ሴቲቱም አረገዘች። ወደ ዳዊትም አርግዣለሁ ብላ ላከችበት። ዳዊትም ወደ ኢዮአብ ኬጢያዊውን ኦርዮን ወዲህ ላከው ብሎ ላከ። ኢዮአብም ኦርዮን ወደ ዳዊት ላከው። ኦርዮም ደርሶ ወደ እርሱ በገባ ጊዜ ዳዊት የኢዮአብንና የሕዝቡን ደህንነት ሰልፉም እንዴት እንደሆነ ጠየቀው። ዳዊትም ኦርዮን ወደ ቤትህ ሂድ፣ እግርህንም ታጠብ አለው። ኦርዮም ከንጉሥ ቤት ሲወጣ አንድ የንጉሥ መልእክተኛ ተከተለው። ኦርዮ ግን ከጌታው አገልጋዮች ሁሉ ጋር በንጉሥ ቤት ደጅ ተኛ፣ ወደ ቤቱም አልወረደም። ኦርዮ ወደ ቤቱ አልሄደም ብለው ለዳዊት ነገሩት። ዳዊትም ኦርዮን አንተ ከመንገድ የመጣህ አይደለህምን? ስለምን ወደ ቤት አልወረድህም? አለው። ኦርዮም ለዳዊት የእግዚአብሔር ታቦትና እስራኤል ይሁዳም በድንኳን ተቀምጠዋል። ጌታዬ ኢዮአብና የጌታዬም አገልጋዮች በሰፊ ሜዳ ሰፍረዋል። እኔ ልበላና ልጠጣ ወይስ ከሚስቴ ጋር ልተኛ ወደ ቤቴ እሄዳለሁን? በሕይወትህና በሕያው ነፍስህ እምላለሁ ይህን ነገር አላደርገውም አለው። ዳዊትም ኦርዮን ዛሬ ደግሞ በዚህ ተቀመጥ፣ ነገም አሰናብትሃለሁ አለው። ኦርዮም በዚያ ቀንና በነገው በኢየሩሳሌም ተቀመጠ። ዳዊትም ጠራው፣ በፊቱም በላና ጠጣ፣ አሰከረውም። ነገር ግን በመሸ ጊዜ ወጥቶ ከጌታው አገልጋዮች ጋር በምንጣፉ ላይ ተኛ፣ ወደ ቤቱም አልወረደም። በነጋም ጊዜ ዳዊት ለኢዮአብ ደብዳቤ ጻፈ፣ በኦርዮም እጅ ላከው። በደብዳቤውም ኦርዮን ጽኑ ሰልፍ ባለበት በፊተኛው ስፍራ አቁሙት፣ ተዋግቶም ይሞት ዘንድ ከኋላ ሽሹ ብሎ ጻፈ። ተወግቶም ይሞት ዘንድ ከኋላ ሽሹ ተብሎ ተጻፈ። ኢዮአብም ከተማይቱን በከበበ ጊዜ ጀግኖች እንዳሉበት በሚያውቀው ስፍራ ኦርዮን አቆመው። የከተማይቱም ሰዎች ወጥተው ከኢዮአብ ጋር ተዋጉ። ከዳዊትም አገልጋዮች ከሕዝቡ አንዳንዱ ወደቁ። ኬጢያዊው ኦርዮም ደግሞ ሞተ። ኢዮአብም የጦርነቱን ዜና ሁሉ ለዳዊት ይነግሩለት ዘንድ ላከ። ለመልእክተኛውም እንዲህ ብሎ አዘዘው፦ የጦርነቱን ነገር ሁሉ ለንጉሡ ነግረህ በፈጸምህ ጊዜ ንጉሡ ቢቆጣ እንዲህ ቢል ልትዋጉ ወደ ከተማይቱ ለምን ቀረባችሁ? ከቅጥሩ በላይ ፍላጻ እንዲወረወር አታውቁምን? የኔር ልጅ የይሩበኣልን ልጅ አቤሜሌክን ማን ገደለው? አንዲት ሴት ከቅጥር ላይ የወፍጮ መጅ ጥላበት የሞተ አይደለምን? ስለምን ወደ ቅጥሩ እንደዚህ ቀረባችሁ? አንተም ባሪያህ ኬጢያዊው ኦርዮ ደግሞ ሞተ በለው። የኢዮአብም መልእክተኛ ወደ ኢየሩሳሌም ወደ ንጉሡ ሄደ። ደርሶም ኢዮአብ የነገረውን የጦርነቱን ዜና ሁሉ ለዳዊት ነገረው። ዳዊትም በኢዮአብ ላይ ተቆጣ። ያንም መልእክተኛ ትዋጉ ዘንድ ወደ ከተማዋ ቅጥር ለምን ቀረባችሁ? በቅጥሩም እንደምትቆስሉ አታውቁምን? የይሩበኣል ልጅ አቤሜሌክን ማን ገደለው? አንዲት ሴት ከቅጥር ላይ የወፍጮ መጅ ጥላበት በቴቤስ የሞተ አይደለምን? ስለምን ወደ ቅጥሩ ቀረባችሁ? አለው። መልእክተኛውም ዳዊትን ሰዎቹ በረቱብን፣ ወደ ሜዳም ወጡብን፣ እኛም እስከ በሩ መግቢያ ድረስ አሳደድናቸው። ፍላጻም የሚወረውሩ በቅጥሩ ላይ ሆነው በአገልጋዮች ላይ ወረወሩ። ከንጉሡም ብላቴኖች አንዳንድ ሞቱ። አገልጋይ ኬጢያዊው ኦርዮ ደግሞ ሞተ አለው። ዳዊትም መልእክተኛውን ሰይፍ አንድ ጊዜ ይህን አንድ ጊዜም ያንን ይበላልና ይህ ነገር በዓይንህ አይክፋ፣ ከተማይቱን የሚወጉትን አበርታ አፍርሳትም ብለህ ለኢዮአብ ንገረው፣ አንተም አጽናው አለው። የኦርዮ ሚስት ባሏ ኦርዮ እንደሞተ በሰማች ጊዜ ለባሏ አለቀሰች። የልቅሶዋም ወራት ሲፈጸም ዳዊት ልኮ ወደ ቤቱ አስመጣት፣ ሚስትም ሆነችው፣ ወንድ ልጅም ወለደችለት። ነገር ግን ዳዊት ያደረገው ነገር ሁሉ በእግዚአብሔር ፊት ክፉ ሆነ። ሁለተኛ ሳሙኤል ምዕራፍ 12። እግዚአብሔርም ነቢዩ ናታንን ወደ ዳዊት ላከ። ወደ እርሱም መጥቶ አለው፣ በአንድ ከተማ አንዱ ባለጠጋ አንዱም ድሃ የሆኑ ሁለት ሰዎች ነበሩ። ባለጠጋውም እጅግ ብዙ የበግ የላም መንጋ ነበረው። ለድሃው ግን ከገዛት አንዲት ታናሽ በግ በቀር አንዳች አልነበረውም። አሳደጋትም፣ ተንከባከባትም። ከእርሱና ከልጆቹ ጋር አደገች። ከእንጀራውም ትበላ ከዋንጫውም ትጠጣ፣ በብብቱም ትተኛ ነበረ። እንደ ልጁም ነበረች። ወደ ባለጠጋውም እንግዳ በመጣ ጊዜ ከበጉና ከላሙ ወስዶ ለዚያ ወደ እርሱ ለመጣው እንግዳ ያዘጋጅለት ዘንድ ሳሳ። የዚያንም የድሃውን ሰው በግ ወስዶ ለዚያ ለመጣው ሰው አዘጋጀ። ዳዊትም በዚያ ሰው ላይ ተቆጣ። ዳዊትም ናታንን ሕያው እግዚአብሔርን ይህን ያደረገ ሰው ሞት የሚገባው ነው፣ ይህን አድርጓልና አላዘንምና ስለ አንዲቱ በግ አራት አድርጎ ይመልስ አለው። ናታንም ዳዊትን አለው፣ ይህን ያደረገ ያ ሰው አንተ ነህ። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእስራኤል ላይ ንጉሥ ልትሆን ቀባሁህ፣ ከሳኦልም እጅ አዳንሁህ። የጌታህንም ቤት ሰጠሁህ፣ የጌታህንም ሚስቶች በብብትህ ጣልሁልህ። የእስራኤልንና የይሁዳን ቤት ሰጠሁህ። ይህም አንሶ ቢሆን ኖሮ ከዚህ የበለጠ እጨምርልህ ነበር። አሁንስ በፊቱ ክፉ ትሠራ ዘንድ የእግዚአብሔርን ነገር ለምን አቃለልህ? ኬጢያዊውን ኦርዮን በሰይፍ መትተሃል፣ ሚስቱንም ለአንተ ሚስት ትሆን ዘንድ ወስደሃል፣ እርሱንም በአሞን ልጆች ሰይፍ ገድለሃል። ስለዚህም አቃለኸኛልና የኬጢያዊውንም የኦርዮን ሚስት ለአንተ ሚስት ትሆን ዘንድ ወስደሃልና ለዘላለም ከቤትህ ሰይፍ አይርቅም። እግዚአብሔር እንዲህ ይላል፣ እነሆ ከቤትህ ክፉ ነገርን አስነሳብሃለሁ፣ ሚስቶችህንም በዓይኖችህ እያየህ እወስዳለሁ፣ ለዘመድህም እሰጣቸዋለሁ። በዚችም ፀሐይ ፊት ከሚስቶችህ ጋር ይተኛል። አንተ ይህን በስውር አድርገኸዋል፣ እኔ ግን ይህን በእስራኤል ሁሉ ፊትና በፀሐይ ፊት አደርገዋለሁ። ዳዊትም ናታንን እግዚአብሔርን በድያለሁ አለው። ናታንም ዳዊትን አለው፣ እግዚአብሔር ደግሞ ኃጢአትን አርቆልሃል፣ አትሞትምም። ነገር ግን በዚህ ነገር ለእግዚአብሔር ጠላቶች መነሳሳት ምክንያት አድርገሃልና ስለዚህ ደግሞ የተወለደልህ ልጅ ፈጽሞ ይሞታል አለው። ናታንም ወደ ቤቱ ተመለሰ። እግዚአብሔርም የኦርዮ ሚስት ለዳዊት የወለደችውን ሕፃን ቀሰፈው፣ እጅግም ታሞ ነበር። ዳዊትም ስለ ሕፃኑ እግዚአብሔርን ለመነ። ዳዊትም ጾመ፣ ገብቶም በመሬት ላይ ተኛ። የቤቱም ሽማግሌዎች ተነስተው ከምድር ያነሱት ዘንድ በአጠገቡ ቆሙ። እርሱ ግን እምቢ አለ፣ ከእርሱም ጋር እንጀራ አልበላም። በሰባተኛውም ቀን ሕፃኑ ሞተ። የዳዊትም ብላቴኖች ሕፃኑ በሕይወት ሳለ ብንነግረው አልሰማንም፣ ይልቁንስ ሕፃኑ እንደሞተ ብንነግረው እንዴት ይሆን? በራሱ ላይ ክፉ ያደርጋል ብለው ሕፃኑ እንደሞተ ይነግሩት ዘንድ ፈሩ። ዳዊትም ብላቴኖቹ በሹክሹክታ ሲነጋገሩ ባየ ጊዜ ዳዊት ሕፃኑ እንደሞተ አወቀ። ዳዊትም ብላቴኖችን ሕፃኑ ሞቷል አላቸው። እነርሱም ሞቷል አሉት። ዳዊትም ከምድር ተነስቶ ታጠበ፣ ተቀባም፣ ልብሱንም ለወጠ። ወደ እግዚአብሔርም ቤት ገብቶ ሰገደ። ወደ ቤቱም መጣ። እንጀራም አምጡልኝ አለ። በፊቱም እንጀራ አቀረቡለት፣ በላም ነው ይቅርታ፣ በላም። ብላቴኖቹም ይህ ስለ ሕፃኑ ያደረግከው ነገር ምንድን ነው? እርሱ በሕይወት ሳለ ጾምህና አለቀስህ፣ እንቅልፍም አጣህ። ሕፃኑ ከሞተ በኋላ ግን ተነስተህ እንጀራ በላህ ጠጣህም አሉት። ዳዊትም ሕፃኑ ሕያው ሳለ ምናልባት እግዚአብሔር ይምረኝ፣ ሕፃኑም በሕይወት ይኖር እንደሆነ ማን ያውቃል ብዬ ጾምኩ አለቀስኩም። አሁን ግን ሞቷል። የምጾመው ስለምንድን ነው? በውኑ እንግዲህ እመልሰው ዘንድ ይቻለኛልን? እኔ ወደ እርሱ እሄዳለሁ እንጂ እርሱ ወደ እኔ አይመለስም አለ። ዳዊትም ሚስቱን ቤርሳቤህን አጽናናት። ወደ እርሷም ገባ፣ ከእርሷም ጋር ተኛ። ጸነሰችም፣ ወንድ ልጅም ወለደች። ስሙንም ሰሎሞን ብሎ ጠራው፣ እግዚአብሔርም ወደደው። ደግሞም በነቢዩ በናታን እጅ ልኮ ስሙን ስለ እግዚአብሔር ፍቁረ እግዚአብሔር ብሎ ጠራው። ኢዮአብም የአሞንን ልጆች ከተማ ራባትን ወጋ፣ የመንግስታቸውንም ከተማ ያዘ። ኢዮአብም ወደ ዳዊት እንዲህ ብሎ መልእክተኞችን ላከ። ራባትን ወግቻለሁ፣ የውሃውንም ከተማ ይዣለሁ። አሁንም ከተማይቱን እኔ ቀድሜ እንዳልይዝ በስሜም እንዳትጠራ የቀረውን ሕዝብ ሰብስብ፣ ከተማይቱንም ከበህ ቀድመህ ያዛት። ዳዊትም ሕዝቡን ሁሉ ሰብስቦ ወደ ራባት ሄደ፣ ወግቶም ያዛት። የንጉሣቸውንም የሜልኮምን ዘውድ ከራሱ ላይ ወሰደ። ክብደቱም አንድ መክሊት ወርቅ ያህል ነበር፣ ክቡር ዕንቁም ነበረበት። ዳዊትም በራሱ ላይ አደረገው። ከከተማይቱም እጅግ ብዙ ምርኮ አወጣ። በውስጧም የነበሩትን ሕዝብ አውጥቶ በመጋዝና በብረት መቆፈሪያ በብረት መጥረቢያም ስር አኖራቸው። በሸክላ ጡብ እቶንም አሳለፋቸው። በአሞን ልጆች ከተሞች ሁሉ እንዲሁ አደረገ። ዳዊትም ሕዝቡም ሁሉ ወደ ኢየሩሳሌም ተመለሱ። ሁለተኛ ሳሙኤል ምዕራፍ 13። ከዚህም በኋላ እንዲህ ሆነ፣ ለዳዊት ልጅ ለአቤሴሎም አንዲት የተዋበች እህት ነበረችው፣ ስሟም ትዕማር ነበረ። የዳዊትም ልጅ አምኖን ወደዳት። አምኖንም ከእህቱ ከትዕማር የተነሳ እስከሚታመም ድረስ እጅግ ተከዘ። ድንግልም ነበረችና አንዳች ነገር ያደርግባት ዘንድ በዓይኑ ፊት ጭንቅ ሆኖበት ነበር። ለአምኖንም የዳዊት ወንድም የሳምዓ ልጅ ኢዮናዳብ የሚባል ወዳጅ ነበረው። ኢዮናዳብም እጅግ ብልህ ሰው ነበረ። እርሱም የንጉሥ ልጅ ሆይ ስለምን በየቀኑ እንዲህ ከሳህ አትነግረኝምን? አለው። አምኖንም የወንድሜን የአቤሴሎምን እህት ትዕማርን እወዳታለሁ አለው። ኢዮናዳብም አለው ታምሜያለሁ ብለህ በአልጋህ ላይ ተኛ፣ አባትህም ሊያይህ ይመጣል። እህቴ ትዕማር እንድትመጣና እኔ የምበላውን እንጀራ እንድትሰጠኝ መብሉንም እኔ እያየሁ እንድታበስልልኝ ከእጇም እንድበላው እለምንሃለሁ በለው። እንዲሁም አምኖን ታምሜያለሁ ብሎ ተኛ። ንጉሡም ሊያየው መጣ። አምኖንም ንጉሡን እህቴ ትዕማር እንድትመጣና እኔ እያየሁ ሁለት እንጎቻ እንድታበስልልኝ ከእጇም እንድበላ እለምንሃለሁ አለው።
ዳዊትም ወደ ወንድምሽ ወደ አምኖን ቤት ሂጂ፣ መብልንም አዘጋጅለት ብሎ ወደ ትዕማር ቤት ላከ። ትዕማርም ወደ ወንድሟ ወደ አምኖን ቤት ሄደች፣ ተኝቶም ነበር። ዱቄትም ወስዳ ለወሰች፣ በፊቱም እንጎቻ አደረገች፣ ጋገረችም። ምጣዱንም ወስዳ በፊቱ ገለበጠች። እርሱ ግን ይበላ ዘንድ እምቢ አለ። አምኖንም ሰውን ሁሉ ከእኔ ዘንድ አስወጡ አለ። ሰውም ሁሉ ከእርሱ ዘንድ ወጣ። አምኖንም ትዕማርን በእጅሽ እበላ ዘንድ መብሉን ወደ እልፍኙ አግቢው አላት። ትዕማርም የሰራቸውን እንጎቻ ወስዳ ወንድሟ አምኖን ወዳለበት እልፍኝ አገባቸው። ይበላም ዘንድ መብሉን አቀረበችለት። እርሱም ያዛትና እህቴ ሆይ ነይ ከኔ ጋር ተኚ አላት። እርሷም አለችው ወንድሜ ሆይ አታዋርደኝ፣ እንዲህ ያለ ነገር በእስራኤል ዘንድ አይገባምና ይህን ነውረኛ ሥራ አታድርግ። እኔም ነውሬን ወዴት እጥላታለሁ? አንተም በእስራኤል ዘንድ ከሰነፎች እንዳንዱ ትሆናለህ። እንግዲያስ ለንጉሡ ንገረው፣ እኔንም አይነሳህም አለችው። አምኖንም ቃሏን አልሰማም፣ ይዞም አደከማት፣ ከእርሷም ጋር ተኛ። ከዚያም በኋላ አምኖን ፈጽሞ ጠላት። አስቀድሞ ካፈቀራት ፍቅር ይልቅ በኋላ የጠላት ጥል በለጠ። አምኖንም ተነስተሽ ሂጂ አላት። ትዕማርም ቀድሞ ከሠራው ክፋት ይልቅ እኔም በማውጣትህ የበለጠ ክፋት ትሰራለህ አለችው። አምኖን ግን ቃሏን አልሰማትም። በበር ቆሞ የሚያገለግለውንም ብላቴና ጠርቶ ይህችን ሴት ከፊቴ አስወጥተህ በሩን ዝጋባት አለው። ብዙ ኅብር ያለውንም ልብስ ለብሳ ነበር። የንጉሡ ልጆች ደናግሉ እንዲህ ያለውን ልብስ ይለብሱ ነበርና። አገልጋዩም አስወጥቶ በሩን ዘጋባት። ትዕማርም አመድ ወስዳ በራሷ ላይ ነሰነሰች። በላይዋ የነበረውንም ብዙ ኅብር ያለውን ልብሷን ቀደደች። እጇንም በራሷ ላይ ጭና እየጮኸች ሄደች። ወንድሟም አቤሴሎም ወንድምሽ አምኖን ካንቺ ጋር ነበርን? እህቴ ሆይ አሁን ግን ዝም በይ፣ ወንድምሽ ነውና ይህን ነገር ትናገሪ ዘንድ በልብሽ አታስቢ አላት። ትዕማርም በወንድሟ በአቤሴሎም ቤት መበለት ሆና ተቀመጠች። ንጉሡም ዳዊት ይህን ነገር ሁሉ ሰማ፣ እጅግም ተቆጣ። ነገር ግን የበኩር ልጁ ነበርና ስለወደደው የልጁን የአምኖንን ነፍስ አላሳዘነም። አቤሴሎምም አምኖንን ክፉም ሆነ መልካም አልተናገረውም። እህቱም ትዕማርን ስላስነወራት አቤሴሎም አምኖንን ጠልቶታልና። ከ2 ዓመትም በኋላ አቤሴሎም በኤፍሬም አቅራቢያ ባለችው በቤላሶር በጎቹን በሚያሸልትበት ጊዜ አቤሴሎም የንጉሡን ልጆች ሁሉ ጠራ። አቤሴሎምም ወደ ንጉሡ መጥቶ እነሆ አገልጋይህ በጎቹን ያሸልታል፣ ንጉሡ ከአገልጋይህ ጋር ይሂድ፣ አገልጋዮቹም ይሂዱ አለው። ንጉሡም አቤሜሌክ ንጉሡም አቤሴሎምን ልጄ ሆይ አይሆንም፣ እንከብድብሃለንና ሁላችን አንሄድም አለው። የግድም አለው። እርሱ ግን መረቀው እንጂ ለመሄድ እምቢ አለ። አቤሴሎምም አንተ እምቢ ካልክ ወንድሜ አምኖን ከእኛ ጋር እንዲሄድ እለምንሃለሁ አለ። ንጉሡም ከአንተ ጋር ለምን ይሄዳል አለው። አቤሴሎምም የግድ አለው። አምኖንና የንጉሡንም ልጆች ከእርሱ ጋር ላከ። አቤሴሎምም እንደ ንጉሥ ግብዣ ያለ ግብዣ አደረገ። አቤሴሎምም አገልጋዮችን አምኖን የወይን ጠጅ ጠጥቶ ልቡን ደስ ባለው ጊዜ እዩ፣ አምኖንን ግደሉ ባልኋችሁ ጊዜ ግደሉት፣ አትፍሩም፣ ያዘዝኋችሁም እኔ ነኝና በርቱ ጽኑም ብሎ አዘዛቸው። የአቤሴሎምም አገልጋዮች አቤሴሎም እንዳዘዛቸው በአምኖን ላይ አደረጉበት። የንጉሡም ልጆች ሁሉ ተነስተው በየበቅሎቻቸው ተቀምጠው ሸሹ። ገናም በመንገድ ሲሄዱ ለዳዊት አቤሴሎም የንጉሡን ልጆች ሁሉ ገደላቸው፣ ከእነርሱም አንድ አልቀረም የሚል ወሬ መጣ። ንጉሡም ተነስቶ ልብሱን ቀደደ፣ በምድር ላይም ወደቀ። በዙሪያውም ቆመው የነበሩ ብላቴኖቹ ሁሉ ልብሳቸውን ቀደዱ። የዳዊትም ወንድም የሳምዓ ልጅ ዮናዳብ መልሶ እንዲህ አለ፣ ጌታዬ ጎልማሶቹ የንጉሡ ልጆች ሁሉ እንደሞቱ አያስብ። እህቱን ትዕማርን በግድ ካስነወራት ጀምሮ በአቤሴሎም ዘንድ የተቆረጠ ነገር ነበርና የሞተ አምኖን ብቻ ነው። አሁንም የሞተ አምኖን ብቻ ነው እንጂ የንጉሥ ልጆች ሁሉ ሞቱ ብሎ ጌታዬ ንጉሡ ይህን ነገር በልቡ አያስብ። አቤሴሎምም ኮበለለ። ጉበኛውም ጎልማሳ ዓይኑን ከፍ አደረገ፣ እነሆም ብዙ ሰዎች በኋላው በተራራው አጠገብ በመንገድ ሲመጡ አየ። ጉበኛውም መጥቶ ለንጉሡ እንዲህ ብሎ ነገረው፣ ብዙ ሰዎች በተራራው ጎን ባለው በአርኖን መንገድ ሲመጡ አየሁ። ኢዮናዳብም ንጉሡን እነሆ የንጉሡ ልጆች መጥተዋል፣ አገልጋይህ እንዳለው እንዲሁ ሆኗል አለው። ተናግሮም በጨረሰ ጊዜ እነሆ ወዲያው የንጉሥ ልጆች ገቡ፣ ድምፃቸውንም ከፍ አድርገው አለቀሱ። ደግሞም ንጉሡና ብላቴኖቹ ሁሉ እጅግ ታላቅ ልቅሶ አለቀሱ። አቤሴሎም ግን ኮብልሎ ወደ ማዕክ ሀገር ወደ ጌድሶር ንጉሥ ወደ አሚሁድ ልጅ ወደ ቶልማዮ ሄደ። ዳዊትም ሁልጊዜ ለልጁ ያለቅስ ነበር። አቤሴሎምም ኮብልሎ ወደ ጌድሶር ሄደ። በዚያም 3 ዓመት ያህል ተቀመጠ። ንጉሡም ዳዊት አቤሴሎምን መከታተልን ተወ፣ ስለ ሞተው ልጁ ስለ አምኖን ተጽናንቶ ነበርና። ሁለተኛ ሳሙኤል ምዕራፍ 14። የሶርያ ልጅ ኢዮአብም የንጉሡ ልብ ወደ አቤሴሎም እንዳዘነበለ አወቀ። ኢዮአብም ወደ ቴቁሔ ልኮ ከዚያ ብልሃተኛ ሴት አስመጣና አልቅሺ፣ የሐዘንም ልብስ ልበሺ፣ ዘይትም አትቀቢ፣ ስለ ሞተ ሰውም ብዙ ዘመን እንደምታለቅስ ሴት ሁኚ፣ ወደ ንጉሡም ገብተሽ እንዲህ ያለውን ቃል ንገሪው አላት። ኢዮአብም ቃሉን በእርሷ አፍ አደረገ።
እንዲሁም የቴቁሔይቱ ሴት ወደ ንጉሥ ገብታ በግንባሯ በምድር ላይ ወደቀች። ሰግዳም ንጉሥ ሆይ አድነኝ አድነኝ አለች። ንጉሡም ምን ሆነሻል አላት። እርሷም አለች፣ በእውነት እኔ ባሌ የሞተብኝ ባልቴት ሴት ነኝ። ለእኔም ለአገልጋይህ ሁለት ወንዶች ልጆች ነበሩኝ። በሜዳም ተጣሉ፣ የሚገላግላቸውም አልነበረም። አንዱም ሌላውን መትቶ ገደለው። እነሆም ዘመዶቹ ሁሉ በባሪያህ ላይ ተነሱ፣ ስለገደለው ስለ ወንድሙ ነፍስ እንገድለው ዘንድ ወንድሙን የገደለውን አውጪ አሉኝ። እንዲሁም ደግሞ ለባሌ ስምና ዘር በምድር ላይ እንዳይቀር ወራሹን የቀረውን መብራቴን ያጠፋሉ። ንጉሡም ሴቲቱን ወደ ቤትሽ በሰላም ሂጂ፣ እኔም ስለ አንቺ አዝዛለሁ አላት። የቴቁሔይቱም ሴት ንጉሡን ጌታዬ ንጉሥ ሆይ ኃጢአቱ በእኔና በአባቴ ቤት ላይ ይሁን፣ ንጉሡና ዙፋኑ ንጹሕ ይሁን አለችው። ንጉሡም የሚናገርሽ ማን ነው? አምጪልኝ፣ ከዚያም በኋላ ደግሞ አይነካሽም አለ። ያችም ሴት ለመግደል ባለደሞች እንዳይበዙ ልጄንም እንዳይገድሉብኝ ንጉሥ ፈጣሪው እግዚአብሔርን ያስብ አለች። እርሱም የልጅሽስ አንዲት የራሱ ጠጉር በምድር ላይ እንዳትወድቅ ሕያው እግዚአብሔርን አላት። ሴቲቱም እኔ አገልጋይህ ለጌታዬ ለንጉሥ አንድ ቃል ልናገር አለች። እርሱም ተናገሪ አላት። ሴቲቱም አለች፣ በእግዚአብሔር ሕዝብ ላይ እንዲህ ያለ ነገር ስለምን አሰብህ? ወይስ ንጉሥ ያሳደደውን ስላላስመለሰ እንደ በደል ከንጉሥ አፍ ይህ ቃል ወጥቷልን? ሞትን እንሞታለንና በምድርም ላይ እንደፈሰሰና እንደማይመለስ ውሃ እንሆናለንና። እግዚአብሔርም ነፍስን ይወስዳል፣ የተጣላውንም ከእርሱ ያርቅ ዘንድ ያስባል። አሁንም ሕዝቡ ስለሚያዩኝ ይህን ነገር ለጌታዬ ለንጉሥ እነግረው ዘንድ መጥቻለሁ። እኔም አገልጋይህ የኔን የአገልጋዩን ልመና ንጉሡ ያደርግልኝ እንደሆነ ለጌታዬ ለንጉሥ ልናገር፣ እኔንና ልጄን ከእግዚአብሔር ርስት ያርቀን ዘንድ ከሚሻ ሰው እጅ ያድን ዘንድ ንጉሡ አገልጋዩን ይሰማል አልሁ። ያችም ሴት አለች፣ መልካሙንና ክፉውን ነገር ለመስማት ንጉሡ ጌታዬ እንደ መሥዋዕትና እንደ እግዚአብሔር መልአክ ነውና የጌታዬ የንጉሡ ቃል እንደዚሁ ነው። አምላክም እግዚአብሔር ካንተ ጋር ይሁን። ንጉሡም ለሴቲቱ መልሶ የምጠይቅሽን ነገር አሰውሪኝ አላት። ሴቲቱም ጌታዬ ንጉሥ ይናገር አለች። ንጉሡም በዚህ ሁሉ ነገር የኢዮአብ እጅ ከአንቺ ጋር አለን? አላት። ሴቲቱም ንጉሡን አለችው፣ ጌታዬ ንጉሥ ሆይ በሕያው ነፍስህ እምላለሁ፣ ጌታዬ ንጉሥ ከተናገረው ነገር ሁሉ ወደ ቀኝም ወደ ግራም ሊል የሚችል የለም። አገልጋይህ ኢዮአብ አዝዞኛል። ይህንም ቃል ሁሉ በአገልጋይህ አፍ አደረገው። ይህን ነገር እናገር ዘንድ እንድመጣ ይህን ምክር ያደረገ አገልጋይህ ኢዮአብ ነው። ጌታዬ ግን በዚህ ዓለም የሚደረገውን ሁሉ ታውቅ ዘንድ እንደ መልአከ እግዚአብሔር ጥበብ ጥበበኛ ነህ። ንጉሡም ኢዮአብን እነሆ ይህን ነገር አድርጌአለሁ፣ ሂድና ብላቴናውን አቤሴሎምን መልሰው አለው። ኢዮአብም በምድር ላይ በግንባሩ ወድቆ ሰገደለት፣ ንጉሡንም አመሰገነ። ኢዮአብም ጌታዬ ንጉሥ ሆይ የአገልጋይህን ነገር አድርገሃልና በዓይንህ ፊት ሞገስን እንዳገኘ አገልጋይህ ዛሬ አወቀ አለ። ኢዮአብም ተነስቶ ወደ ጌድሶር ሄደ። አቤሴሎምንም ወደ ኢየሩሳሌም አመጣው። ንጉሡም ወደ ቤቱ ይሂድ እንጂ ፊቴን እንዳያይ አለ። አቤሴሎምም ወደ ቤቱ ተመለሰ፣ የንጉሡንም ፊት አላየም። በእስራኤል ሁሉ ዘንድ እንደ አቤሴሎም በውበቱ ያማረ ሰው አልነበረም። ከእግሩ እስከ ራሱ ድረስ ነውር አልነበረበትም። ቀድሞ በመጀመሪያ ዘመን ጠጉሩ ይከብደው ነበርና በዓመት አንድ ጊዜ ይቆረጠው ነበር። ሲቆረጥም የራስ ጠጉሩ በንጉሡ ሚዛን 200 ሰቅል ያህል ይመዘን ነበር። ለአቤሴሎምም ሦስት ወንዶች ልጆችና አንዲት ሴት ልጅ ተወለዱለት። የሴቲቱ ልጅም ስም ትዕማር ይባላል። ያችውም ሴት መልከ መልካም ነበረች። እርሷም የሰሎሞን ልጅ የሮብዓም ሚስት ሆና አብያን ወለደችለት። አቤሴሎምም በኢየሩሳሌም 2 ዓመት ሙሉ ተቀመጠ። የንጉሡንም ፊት አላየም። አቤሴሎምም ወደ ንጉሡ ይልከው ዘንድ ወደ ኢዮአብ ላከ። ወደ እርሱም ሊመጣ አልወደደም። ሁለተኛም ላከበት፣ ሊመጣ ግን አልወደደም። አቤሴሎምም ብላቴኖቹን በእርሻዬ አጠገብ ያለችውን የኢዮአብን እርሻ እዩ፣ በዚያም ገብስ አለው፣ ሄዳችሁ በእሳት አቃጥሉት አላቸው። የአቤሴሎም ብላቴኖች እርሻውን አቃጠሉት። የኢዮአብ አሽከሮች ልብሶቻቸውን ቀደው ተመልሰው የአቤሴሎም አሽከሮች እርሻህን በእሳት አቃጠሉ ተብለው ነገሩት። ኢዮአብም ተነስቶ ወደ አቤሴሎም ወደ ቤቱ መጣና ብላቴኖች እርሻዬን ስለምን አቃጠሉት አለው። አቤሴሎምም ኢዮአብን ከጌድሶር ለምን መጣሁ? በዚያም ተቀምጬ ቢሆን ይሻለኝ ነበር ብለህ እንድትነግረው ወደ ንጉሥ እልክ ዘንድ ወደ እኔ ና ብዬ ወደ አንተ ላክሁ። አሁንም የንጉሡን ፊት አላየሁም፣ ኃጢአት ቢኖርብኝ ይግደለኝ አለው። ኢዮአብም ወደ ንጉሡ መጥቶ ነገረው። አቤሴሎምንም ጠራው። ወደ ንጉሡም ገብቶ ሰገደለት። በንጉሡም ፊት ወደ ምድር በግንባሩ ወደቀ። ንጉሡም አቤሴሎምን ሳመው። ሁለተኛ ሳሙኤል ምዕራፍ 15። ከዚህም በኋላ አቤሴሎም ሰረገላና ፈረሶች በፊቱም የሚሮጡ 50 ሰዎች አዘጋጀ። አቤሴሎምም በማለዳ ተነስቶ በበሩ ጎዳና ይቆም ነበር። አቤሴሎምም ከንጉሥ ለማስፈረድ ጉዳይ የነበረውን ሁሉ ወደ እርሱ እየጠራ አንተ ከወዴት ከተማ ነህ ብሎ ይጠይቅ ነበር። እርሱም እኔ አገልጋይህ ከእስራኤል ወገን ከአንዲቱ ነኝ ይለው ነበር። አቤሴሎም ነገር መልካም ነው፣ ቀላልም ነው፣ ነገር ግን ከንጉሥ ዘንድ የሚሰማ የለም ይለው ነበር። አቤሴሎምም ነገርና ክርክር ያለው ሁሉ ወደ እኔ ይመጣ ዘንድ ቅንም ፍርድ እፈርድለት ዘንድ በሀገር ላይ ፈራጅ አድርጎ ማን በሾመኝ ይል ነበር። ሰውም እጅ ለመንሳት ወደ እርሱ በቀረበ ጊዜ እጁን ዘርግቶ አቅፎ ይስመው ነበር። በንጉሡ ዘንድ ሊፋረዱ ለሚመጡ ለእስራኤል ሁሉ አቤሴሎም እንዲህ ያደርግ ነበር። አቤሴሎምም የእስራኤልን ሰዎች ልብ ማረከ። እንዲህም ሆነ ከ4 ዓመት በኋላ አቤሴሎም አባቱን ለእግዚአብሔር የተሳልሁትን ስዕለት በኬብሮን አድርግ ዘንድ ልሂድ፣ እኔ አገልጋይህ በሶርያ ጌድሶር ሳለሁ እግዚአብሔር ወደ ኢየሩሳሌም ቢመልሰኝ ለእግዚአብሔር መሥዋዕት አቀርባለሁ ብዬ ስለት ተስዬ ነበርና አለው። ንጉሡም በሰላም ሂድ አለው። ተነስቶም ወደ ኬብሮን ሄደ። አቤሴሎምም የመለከት ድምፅ በሰማችሁ ጊዜ አቤሴሎም በኬብሮን ነገሠ በሉ የሚሉ ጉበኞችን ወደ እስራኤል ነገድ ሁሉ ላከ። የተጠሩትም 200 ሰዎች ከአቤሴሎም ጋር ከኢየሩሳሌም ሄዱ። እነርሱም በየዋህነት ሄዱ፣ ነገሩንም ሁሉ ከቶ አያውቁም ነበር። አቤሴሎምም መሥዋዕት በሚሰዋበት ጊዜ የዳዊት አማካሪ ወደ ነበረው ጊሎናዊው አኪጦፌል ወደ ከተማው ጊሎ ላከ። ሴራውም ጽኑ ሆነ። ከአቤሴሎምም ጋር ያለው ሕዝብ ሁሉ እጅግ በዛ። የእስራኤልም ሰዎች ልብ ወደ አቤሴሎም ተመልሷል የሚል መልእክተኛ ወደ ዳዊት ሄደ። ዳዊትም ከእርሱ ጋር በኢየሩሳሌም ያሉትን አገልጋዮችን ሁሉ ተነሱ እንሽሽ፣ ከአቤሴሎም እጅ የምንድንበት የለንምና ፈጥኖ እንዳይዘን ክፋትም እንዳያመጣብን ከተማይቱንም በሰልፍ ስለት እንዳይመታ ፈጥናችሁ እንሂድ አላቸው። የንጉሡም ብላቴኖች ንጉሡን እነሆ ጌታችን ንጉሥ የመረጠውን ሁሉ እኛ አገልጋዮች እናደርጋለን አሉት። ንጉሡና ከእርሱም በኋላ ቤተሰቡ ሁሉ በእግራቸው ወጡ። ንጉሡም ቁባቶቹ የነበሩ 10ሩን ሴቶች ቤቱን ይጠብቁ ዘንድ ተወ። ንጉሡና ሕዝቡ ሁሉ በእግር ወጡ፣ በሩቅም ቦታ ቆሙ። ብላቴኖችም ሁሉ ተከተሉት። ኬልቲያውያንና ፌልታውያንም ሁሉ በምድረ በዳ በወይራ ስር ቆሙ። ሕዝቡም ሁሉ ከእርሱ ጋር ይሄዱ ነበር። ከእርሱም ጋር ያሉ ሰዎችም ሁሉ 600 ነበሩ። ከእርሱ ጋር ፌልታውያንና ኬልቲያውያን በእግራቸው ከጌት የመጡ 600 ጌታውያንም ነበሩ። በንጉሡም ፊት ይሄዱ ነበር። ንጉሡም ጌታዊውን ኤቲን ከእኛ ጋር ለምን መጣህ? አንተ ከስፍራህ የመጣህ ስደተኛና እንግዳ ነህና ተመለስ፣ ከንጉሡም ጋር ተቀመጥ። የመጣኸው ትናንት ነው፣ ዛሬ ከእኛ ጋር ላዙርህን? እኔ ወደምሄድበት እሄዳለሁ፣ አንተ ተመለስ፣ ወንድሞችህንም ከአንተ ጋር መልሳቸው። እግዚአብሔር ምሕረቱንና እውነቱን ያድርግልህ አለው። ኤቲም ለንጉሡ መልሶ ሕያው እግዚአብሔርን በጌታዬም በንጉሡ ሕይወት እምላለሁ፣ ጌታዬ ባለበት ስፍራ ሁሉ በሞትም ቢሆን በሕይወትም በዚያ ደግሞ እኔ አገልጋይህ እሆናለሁ አለው። ንጉሡም ኤቲን ና ከእኔ ጋር ተሻገር አለው። ጌታዊው ኤቲና ንጉሡም አገልጋዮቹም ከእርሱም ጋር የነበሩት ሕዝቡ ሁሉ ተሻገሩ። ሀገሪቱም ሁላ በታላቅ ድምፅ አለቀሰች። ሕዝቡም ሁሉ በቄድሮን ወንዝ ተሻገሩ። ንጉሡም ደግሞ የቄድሮንን ወንዝ ተሻገረ። ንጉሡና ሕዝቡም ሁሉ ወደ ምድረ በዳ በሚወስደው መንገድ ተሻገሩ። እነሆም ደግሞ ሳዶቅና ከእርሱም ጋር ሌዋውያን ሁሉ የእግዚአብሔርን ቃል ኪዳን ታቦት አመጡ። የእግዚአብሔርንም ታቦት አስቀመጡ። ሕዝቡም ሁሉ ከከተማይቱ ፈጽሞ እስኪያልፉ ድረስ አብያታር ወጣ። ንጉሡም ሳዶቅን የእግዚአብሔርን ታቦት ወደ ከተማ መልስ፣ በእግዚአብሔር ዓይን ሞገስ አግኝቼ እንደሆንሁ መልሶ እርሷንና ክብሯን ያሳየኛል። ነገር ግን አልወድድህም ቢለኝ እነሆኝ በፊቱ ደስ የሚያሰኘውን ያድርግብኝ አለው። ንጉሡም ደግሞ ካህኑን ሳዶቅን እነሆ አንተና ልጅህ አኪማኦስ የአብያታርም ልጅ ዮናታን ሁለቱ ልጆቻችሁ ከእናንተ ጋር በሰላም ወደ ከተማ ተመለሱ። እዩ፣ እኔም እነሆ ከእናንተ ዘንድ ወሬ እስኪመጣልኝ ድረስ በምድረ በዳው ውስጥ በሜዳው እቆያለሁ አለው። ሳዶቅና አብያታርም የእግዚአብሔርን ታቦት ወደ ኢየሩሳሌም መለሷት፣ በዚያም ተቀመጡ። ዳዊትም ወደ ደብረ ዘይት አቀበት ወጣ። ሲወጣም ያለቅስ ነበር፣ ራሱንም ተከናንቦ ነበር፣ ያለ ጫማም ይሄድ ነበር። ከእርሱም ጋር የነበሩት ሕዝብ ሁሉ ተከናንበው ነበር፣ እያለቀሱም ይወጡ ነበር። አኪጦፌል ከአቤሴሎም ጋር በሴራ አንድ ነው ብሎ ለዳዊት ነገሩት። ዳዊትም አቤቱ የአኪጦፌልን ምክር ለውጥ አለ። ዳዊትም ለእግዚአብሔር ወደ ሰገደበት ወደ ተራራው ራስ መጣ። ወዳጁ ኩሲም ልብሱን ቀደደ፣ በራሱም ላይ ትቢያ ነስንሶ ሊገናኘው መጣ። ዳዊትም አለው፣ ከእኔ ጋር ብትሻገር ሸክም ትሆንብኛለህ። ወደ ከተማ ግን ተመልሰህ ለአቤሴሎም ወንድሞችህ ንጉሡም መጡ፣ እነሆ በኋላዬ ናቸው። ንጉሡ ሆይ አገልጋይህ ነኝ። አስቀድሞ ለአባትህ አገልጋይ ነበርኩ፣ እንዲሁ አሁንም ለአንተ አገልጋይ ነኝ። ተወኝ ልኑር ብትለው የአኪጦፌልን ምክር ትለውጥልኛለህ? እነሆ ካህናቱ ሳዶቅና አብያታርም በዚያ ካንተ ጋር ናቸው። ከንጉሡ ቤትም የምትሰማውን ነገር ሁሉ ለካህናቱ ለሳዶቅና ለአብያታር ንገራቸው። እነሆ የሳዶቅ ልጅ አኪማኦስና የአብያታር ልጅ ዮናታን ልጆቻቸው በዚያ ከእነርሱ ጋር አሉ። የምትሰሙትን ሁሉ በእነርሱ እጅ ላኩልኝ። የዳዊትም ወዳጅ ኩሲ ወደ ከተማ መጣ። አቤሴሎምም ደግሞ ወደ ኢየሩሳሌም ገባ። ምዕራፍ 16 ይቀጥላል። ረድኤተ እግዚአብሔር አይለየን።